السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ቻናል ተከታዮች እኔ ጋር አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንግዲህ ተመልሼ መጥቻለሁ በአዲስ ቪዲዮ ማለት ነው። ሩታና ምንድን ነው ሩታና አብርሽ እንግዲህ ከአብርሃም ልጅ እናት ጋር ተገናኝተዋል ማለት ነው። አብርሽ ከልጁ እናት ጋር ማለት ነው። ተብየው ነው የሚባለው ልጁ እናት ጋር ተገናኝተዋል ማለት ነው። የእውነት ለመናገር ሩታ ምን እንደሆነች ግራ እየገባኝ ያለው እስካሁን ድረስ። በቃ እኔ ምንም እያልኳት አይደለም። እውነት ለመናገር ማለት በቃ አዳዴለ እስኪ እንዲያው ዝም ብለን ልታዘባት ምናምን እያልኩ ነበረ ማለት ነው። የእውነት በጣም ነው የሚገርመው። ይህን ያክል እንደዚህ ርቀት መጓዝ የለባትም ብዬ አምናለሁ። ሩታ ሁሉም ነገር ያስታውቃል ነው ቪዲዮ አያውም ተተለቀቀ በኋላ ማለት ቪዲዮ ቢያው ይሄን ያክል እንደዚህ የሚያስሄድ ነገር አይደለም ብዬ ነው ማለት ቪዲዮ አንዱን ቪዲዮ እንኳን የመጀመሪያ ቀን ልጁን ይዘው ሲመጡ ያ የተሰራው ቪዲዮ ማለት ነው። ያ ቪዲዮ በራሱ ይበቃ ነበረ ማለት ነው። ለሩታ ያሳምናት ነበረ። እና ለምን ይህን ያክል ጉዞ ለመጓዝ እንዲወሰነች እንዲያሰበች አልገባኝም፣ እውነት ለመናገር ማለት ነው። እውነት ለመናገር አብርሽ በቃ በጣም ነው ያሳዘነኝ። እውነት እሷን ላለማጣት የሚያደርገው ጥረት፣ እሷን ላለማጣት ከእሷ ዘመዶች ተብዬው የሚመጣውን ስድብና ዝለፋ ሁሉ ነገር ተቻችሎ ችሎት ቁጭ ብሎ ዝም ብሎ ማዳመጡ በጣም ነው የሚገርመኝ፣ እውነት ለመናገር ማለት ትዕግስቱ በጣም የሚገርም ነው። ሩታ እንግዲህ ዛሬ ደግሞ ያመነችው እንግዲህ ያው ውጤቱን እንጠብቃለሁ ነው ያለችው። ግን ያዘነበለችው ወደ ወንድሞቿ ወደ ወንድሟ ነው ማለት ነው። ያው ልጇ አለው በሚለው ነው እንትን እያለች ያለው ሩታ ማለት ነው። ምክንያቱም አብርሽ ተረጋግቶ ባለማውራቱ ነው። እንግዲህ ያው መጀመሪያ ልጅ አለሽ ወይ እያለ ነበረ። ልጅ መቼ አርግዘሽ መቼ ወልደሽ እያለ ነበረ ማለት ነው። ማለት እውነቱን ነው፣ እውነቱን ነው። ልጅቷ አትመስልም ልጅ ያላት ማለት ነው። በእርግጥ አዎ አብረን ተምረናል ብሏል። አሁን እሺ ተማሩ፣ ግን ያው እኔ እንደዚህ አይነት ነገር አላደረኩም፣ ስህተት አልሰራሁም ብሏል እሱ ማለት ነው። ሰክሬ ሰክሮ ነው ያለችው። ጠጥቷ ስትል ደፍረሽኛል አይልም እንዲህ ባሳዘነኝ የምር ምን ያርግ ታዲያ? ማለት በቃ በዚህ መሀል ምንም ቢል እኔ አይፈርድበትም ማለት ነው። ምንም ቢል በቃ አለሌለ እስኪ አሁን አንድ ነገር የእናንተ ነው ተብሎ ግግም ሲባልባቸው የእናንተ ባልሆነ ነገር በጣም ከባድ ነው እና ያናድድ ያለው እውነት ለመናገር። እና ደግሞ አብርሃም ማንኛውም ነገር የሆነ ሲን እንደዚህ ክርክር ምናምን ሲያወራ ምናምን የሚያናድድ ነገር ነው ለማውራት የሚፎቸኩሉት ማለት ነው። ይሄ ልጅ አብሶ የሚያናድደውን ነገር ቀድሞ ያወራዋል። ከዛ አብርሽ ሲናደድ ደግሞ ማውራት አይችልም። በቃ ሲናደድ መጮህ ነው የሚቀለው ይመስለኛል። ሲናገር ጩሆ መናገር ነው የሚቀለው እና ይሄ ነገር ደግሞ ሩታ ላይ የሆነ ለመደበቅ የሚያደርገው ነገር የመሰላት እሷ ማለት ነው። እና አብርሽ እኔ ተረድቼዋለሁ ማለት አሁን እኔም ብሆን የማደርገው ነገር ነው። በቃ መጮህ ነው አማራጭ ያደረገው እሱ። ማውራት እንደነሱ አስተካክሎ በንግግር ተረጋግቶ ማሳመን አልቻለም። በቃ ጩሆ ነው ይወጣል ብሎ ማለት ጩሆ ነው የሚወጣለት ማለት ነው። በንግግር አሳምሮ ማስረዳት ስለማይችል ጩሆ ነው ማስረዳት የሚችለው እና ለዛ ነው ማለት ነው። ሩታ ደግሞ ይህን ጸባዩን ከአንድም ሁለት ዓመት እንግዲህ እየሆናችሁ ነው አብረሽ ኑረሻል ታውቂዋለሽ ማለት ነው። እና መቼም ዛሬ ብቻ አይደለም የተጣላችሁ፣ ብዙ ጊዜ ተጣልታችኋል። ታውቂዋለሽ እሱን ባህሪ እንደዚህ መሆኑ ማለት ነው። ተናግሮ ማሳመን አይችልም እንደናንተ ማለት ነው። እና ለዛም ነው እና ደግሞ ይህን ያክል የልጅሽን አባት አብረሽው ወደሽው አፍቅረሽው አፍቅሬያለሁ ወድሃለሁ እያልሽ ከእናት አባትሽ ተለይተሽ ተነሱ ጠፍተሽ ሂደሽ እሱ ጋር አፍቅሬ ያለሁ እያልሽ ስትየኖርሽ ልጅ እንደዚህ አድርገሽ እሱን በሚዲያ ዝቅ ባታስደርጊው ጥሩ ነው። በሰው ባታሰድቢው ማለት ነው። ማለት አንቺ ዝቅ ስላስደረግሽውና የአንቺ ዘመዶች ዝቅ ስላደረጉት አብርሃም ምንም አይቀነስበትም ማለት ሁሉም ያውቀዋል የሱ ማንነትና የሱ ጸባይ ማለት ነው። ማለት በቃ ማንነቱ ይሄ ነው። በቃ ግልጽ ነው። አብርሃም የሆነ ስህተት የሚሰራ ልጅ የወረደ አስተሳሰብ ያለው ልጅ አይደለም። እውነት ለመናገር ከእድሜው በላይ ነው የሚያስበው ማለት ነው። ይሄ ጨበሬ ወንድምሽ ግን ገና ልብሱን እንኳ ሳይቀይር ምን እንደሆነ አላውቅም፣ ብቻ አላውቅም። ክፉ አታናግሩን፣ ክፉ አታናግሩን፣ አፌ ዝም በል እና ሩታ አሁን እምልሽ ማለት ነው አንቺን እስኪ ከወንድሞችሽ ምናምን አስወጫቸው ማለት ነው። ወንድምሽን አስወጩ በቃ። አንቺና አብርሃም ተገናኝታችሁ ማሳመንም ሆነ መተማመን ያለባችሁ ሁለታችሁ ናችሁ አይደለ? ይሄኛው ልጅ ምን ይሰራልሽ? ምን ይሰራል? ይሄኛው ልጅ ምን ይሰራል? አፍ የለሽም መናገር አንቺ ትችይ የለ? ይሄኛው ልጅ ምንድን ነው ከኋላሽ እየተከተለ እንትን የሚባችሁ የሚያበላሽባችሁ? መታረቅ ካልፈለግሽ እኮ ከአብርሽ ጋር መኖር ካልፈለግሽ አልፈልግም ብለሽ ተስፋ አስቆርጮ ልጁንም አታሰቃዩት። የምር ተሰቃይ። አሁንማ የምር ነው የምላችሁ እንዴ በጣም ነው እንዴ እኔ ለፍቅር እንደዚህ ዋጋ ይከፈላል እንዴ ነው ያልኩት። የምር እንደዚህ አይነት ፍቅር አፍቃሪ ነው እንዴ ነው ያልኩት አብርሽም ማለት ነው። ማለት ይህን ሁሉ ሲታገስ ምን ሁሉንም ወንድሞች ሲዝቱበት፣ ሲሰድቡት፣ ሲመቱት ከድሮ ጀምሮ ያኔ ናቸው የዘመዶች ናቸው ያልሻችሁ ሰዎች ሁልጊዜም ዝቅ እንዳረጉትና እንደመቱት እንዳንቋሸሹት ነው ከሜሪ ጀምሮ። እና ይህን ሁሉ ችሎ እያሳለፈ ያለው ለአንቺ እንደሆነ ይግባሽ። የእውነቴን ነው የምልሽ። በእርግጥ አንቺም ተሰድበሻል፣ ብዙ ነገር ሆነሻል፣ ብዙ ነገር አሳልፈሻል ማለት ነው ለሱ ስትይ ግን ይሄን ሁሉ ዋጋ ከፍለሻል አንቺም፣ እሱም ደግሞ ይሄን ሁሉ ዋጋ ከፍሏል አይደለ? ስለዚህ አሁን ካሁን በኋላ አምነሽው ልጅሽን ወልደሽ ብታሳድጊና ቤተሰቦችሽ ጋር በፍቅር ይቅርታ ብትባባይና ሰላም ብትሆኝ ይሻላል ብዬ አምናለሁኝ። ማንኛውም ሰው እኮ እውነት መስሎ አስመስሎ ነው የሚመጣው። ሲበጠብጥም ሆነ ሲያስጣላ ለመለያየት ሲፈልግ ክፉ ሰው ክፉ ነው እና ሳያስነቃ ነው የሚመጣው ማለት ነው። ይችም ልጅ አሁን ተከፍሏት ነው የሚሆነው። እንዲህ ህፃናት ደግሞ ትንሽ ብር ቢሏት እንዲሁ እንዲህ ህፃን ልጅ እንዲህ ብስኩት ነው የምትታለለው። ያኛውንም በኳስና በብስኩት ነው ህፃኑን ልጅ ያመጡት ማለት ነው። ይችንም እንግዲህ ወደ ኪሷ ሸጎጥ አድርገውላት ነው የምትመጣው እንጂ ይቺ ጩጫ የሆነ የራሷ እንኳን ልጅ ልወልድ የምር አንቺ ልጅ ያለሽ እያላት ነበረ ማለት ነውና እና ደግሞ አብርሽ አብረዋት የሚማሩት ጓደኞቹ አሉ አይደለ? እሷም አብረዋት የሚማሩት የቡታጅራ ልጆች ጓደኞቹ አሉ አይደለ? ከሱ አርግዛ ወልዳ ቢሆን ኖሮ እስካሁን የት ነበር? እስካሁን የት ነበር? ላረ ልጅ ቢኖረው የተንቢ ታወጣው ነበር እስካሁን ድረስ ማለት ነው። አሁን እንዲያው የተንቢ ስለ ዩቱበሮች እንኳ መናገር ከጀመረች ስንት ጊዜዋ። እስካሁን ታዲያ ልጅ መኖሩን እንዴት ሳታወጣ ትቀራለች? እንዲያው ጫፉን እንኳ ብቅ ታደርግ ነበር ማለት ነው፣ ግልጹን ባትናገር። ስለዚህ ጠርሶ YouTuber ሆኗል ቡታጅራ ውስጥና እንዲያው አብርሃም ተዚች ልጅ ወልዶ ቢሆን ኖሮ እንዲያው ሳይሰሙ ቀርቶ ነው ሳይሰማ ይቀራል እስካሁን። እንዲህ ይህንን ሁሉ ማመን ይቀርሽ ይከብድሻል ሩታ። እኔ አሁንም ቢሆን እየፈራሁ ያለሁት ዲኤንኤውን እኒህ ልጆች ሌላ ነገር እንዲያደርጉበት እየፈራሁለት ነው ማለት ነው። አብርሃም ግን confidence ኡ በቃ ማለት ምንም እንዳላደረገ ልጅ እንደሌለው confidence ኡ እዛ ነው የሚታየኝ ማለት ነው። እና ሩታ ይሄን ያክል ባልሽን ዝቅ ባታደርገውና ክፉ ንግግር ባትነጋገሩ ጥሩ ነው ብዬ አምናለሁ። ጭራሽ እኮ አሁን አንቺ እኮ እግር ያዥ የተባልሽ ነው የሚመስልሽው ማለት ነው። ሩታ ራሱ ስታወራ ጠጥታ እንዲህ ብላ አንተ ብረሳውም እሷ አትረሳውም እያልሽ ስትይ ማለት ነው። አብረሽ እዛው ሆነሽ እግር ያሽ ነው የምትመስለው ማለት ነው። እና እንደዚህ ማድረግ አለብሽ ብዬ እኔ አላምንም ማለት ነው። ሲጀመር እንዴት ይረሳል ሲጀመር ማለት ነው። እንኳን እንደዚህ ጓደኛዬ ናት ብሎሻል አይደለ? ሌላ ነገር ቢያደርጉ ይነግርሽ ነበረ ሲጀመር። አሁን እንደዚህ ግግም ብሎ በሚዲያ ፊት አይዋሽሽም ማለት ነው። ልጅ ቢኖረው ኖሮ ማለት የማይካድ ነገር ነው ዲኤንኤ ያለና ማለት ነው። ስለዚህ ልጅቷ ራሱ መናገር ፈርታለች ማለት ነው። በቃ በሀሳብ ሌላ ቦታ ናት ያለችው ማለት ነው። እና ይህን ያክል አሁን የሱ ማንነቱ ዲኤንኤው ሲመጣ ልጁ ማለት ነው ልጁ የአብርሃም ካልሆነ ሩታ በጣም ነው የምታፍሬው። እውነት ለመናገር እኔ ካሁን በኋላ ራሱ አሁን የአብርሽ ልጅ አይደለም ተብሎ ዲኤንኤ ቢመጣ ሩታና አብርሽ እንዴት ብሎ ነው በአንድ ሆነው በቃ አይደለ የሆነ ኧረ ያሳፍራል። የእውነት ለመናገር ይህን ያክል ሰዓት እንደዚህ አሰቃይታው አላም ነው ብላ ከሱ ይበልጥ እነሱን ባዲያ እነዚህ ዝም ብለው አምቦጫራቂዎቹን አምና እነሱን ተከተላ እንደዚህ ስታሰቃየው ቆይታ አሁን መጨረሻ ላይ ዲኤንኤ ወይም የእሱ አይደለም ሲባል የእሱ ልጅ አይደለም ሲባል ምን አይነት ስሜት እንደሚሰማት ለማየት እኔ በራሱ ጓጉቻለሁ ማለት ነው። አብርሃም ራሱ ታፍሪያለሽ እያላት ነው ማለት ነው። እሷ ደግሞ ለምን አፍራለሁኝ? ልጅም ከሆነ አንተ ታፍራለህ፣ ደግሞ ልጅህም ካልሆነ ደግሞ እኒኞቹ ያፍራሉ፣ እነ ኖቤል ያፍራሉ እያለች ነበረ ባለፈውም ማለት ነው። እና እነ ኖቤልም ቢያፍሩ አንቺም አብረሽ የምታፍሪው አንቺ ነሽ ማለት ነው። ማለትም እነሱን አምነሽ ተከትለሽ እሱን እንትን እያልሽው ስለሆነ እያሰቃየሽው ስለሆነ አንተን አላምንም እያልሽው ስለሆነ ማለት ነው። ስለዚህ ብታምኒው ኖሮና አይወልድም፣ እሱ ልጅ አይኖረውም ብለሽ ብታምኚ ኖሮ ታርቀሹ በአንድ ቤት ትኖሩ ነበረ ማለት ነው። እነሱን ስላመንሽማ ነው እነሱ ጋር እያለሽ ያለሽው ማለት ነው። እና like፣ subscribe አድርጉ ቤተሰቦች፣ እወዳችኋለሁ።